ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተወደዳችሁ ኢትዮጵያውያን ሁላችሁ፣ በየጠረፉ ያላችሁ፣ በየወህኒ ቤቱ ያላችሁ፣ በድህነትም ያላችሁ፣ ሰርታችሁ መብላትም የምትችሉ እግዚአብሔር በረድኤት ያልተለያችሁ ኦርቶዶክሳውያን በውስጥም በውጭም ያላችሁ ሁላችሁ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ተንሥአ ከመ ይምሐረነ ተንሥኦ ስጋቲነ፣ በትንሣኤው ትንሣኤያችንን ሊገልጠው መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የተነሳው ጌታ ባለ ትንሣኤውን የምህረትና የበረከት ያደርግላችሁ። ጌታ ባለ ትንሣኤውን አርአያ ሲያደርግልን መጀመሪያ እስረኛ ፈቶ የተዘጋ ከፍቶ ሲኦልን በሲኦል ብርሃነ መለኮቱን አብርቶ የሲኦልን ጨለማዋን አጽንቶ ነፍሳትን ነፃ አውጥቶ በጎረገነት አስፍሮ ሰላም ሰብኮ ነው ያከበረልን። ባለ ትንሣኤውን ያበሰረን ከዚያ በኋላ ነው እና እኛ ባለ ትንሣኤውን አሁን በትክክል የምናከብረው የምናበስረው እንደ ጌታችን ቅዱስ ጳውሎስ እንደነገረን እኔ ክርስቶስን መሰልሁ እናንተ ደግሞ እኔን ምሰሉ አለን። እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ያለን ጌታ አሁን እስረኛ የፈታውን ጌታ እስረኛ ጠይቀን ብንችል አስፈትተን ዋስ ሆነን አስፈትተን ባንችል እግዚአብሔር ያስፈታ ብለን ከጎረስነው ከምንቆርሰው አጉርሰን ከምንጠጣው አጠጥተን ከምንለብሰው አልብሰን በጎ ተመኝተን አብረን ውለን ካከበርነው ትንሣኤው እውነተኛ የክርስቲያኖች ትንሣኤ ይሆንልናል ማለት ነውና በዚህ ልክ እንድታከብሩ፣ የታሰረ እንድትጠይቁ፣ የተራበ እንድታበሉ፣ የተጠማ እንድታጠጡ፣ ወላጅ የሌላቸው ጠያቂ የሌላቸው ሕፃናትን እንድትጠይቁ፣ እንድትረዱ እናታችሁ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታሳስባችኋለች። ልጆቿ እናሳስባችኋለን። ልጆቿን ጠይቁላት እንላችኋለን። እኛ አገልጋይ ልጆቿንን የታሰሩ ልጆች አሏት፣ እነሱን ደግሞ ጠይቁላት። ድሆች ልጆች አሏት፣ እነሱን እርዱላት። የራዛቸው ልጆች አሏት፣ እነሱን አልብሱላት። ይሄ የእናቴ የተዋሕዶ የቤተ ክርስቲያን አደራ ነው። ሰላም እግዚአብሔር አይለያችሁ። የሰላም በዓል ይሁንላችሁ።